كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون. طيب በእነዚህ በተቀሩት አናቅስት ደግሞ አላህ Subhanahu Wa Ta'ala እነዛ መናፍቃኖች ያለባቸውን ችግርና እንከን አላህ Subhanahu Wa Ta'ala ይጠቅሳል። ምን በማለት ጀመረ አላህ? ፈወይሉን፣ ወይል የሚባለው ዋዲን ፊል ጀሃነም፣ በጀሃነም ውስጥ የሚገኝ ምንድነው? ሸለቆ ነው። ሌላኛው ደግሞ ፈወይሉን የሚለው ወየውለት የሚል ትርጉም አለ። ፈወይሉን ወየውለት ለማን ነው ወይሉ? ሊልሙሰሊን፣ ሊልሙሰሊን ለማ ለሰጋጆች። በትር ተደርጎ ከቀረ ሰዎች የሚረዱት ምንድነው? አሃ አላህ Subhanahu Wa Ta'ala እንግዲህ ለሰጋጆች ወየውላቸው ብሎ የለ እንዴ? ስለዚህ መስገድ ምን ያስፈልገኛል የሚል ነገር ሊረዳ ይችላል። አይደል እንዴ? አላህ ወየውለት ብሏል ለማ ለሰጋጆች ይላል። አንድ ጊዜ ምን አጋጠመኝ መሰላችሁ? እኔ እንጃ ለእናንተ ልግለጽላችሁ ልንገራችሁ አላውቅም። አንድ ሰው የታመው ልጠይቃቸው ሄጄ እንዴት ኖት አባት ስላቸው ያመኛል ይሉኛል ሁሌ። በሁለተኛው ቀንም ሲሄድ እንዴት ኖት ተሻለቶ ስል ያመኛል ይሉኛል። ሶስተኛውን ቀን እንደዛ። ከዛ ይሄ ነገር በዛብኝ፣ ምላሳቸው ላይ ምንም ሐምድ የሚባል ነገር አላገኘሁኝምና ሰውን ስንጠይቅ እንግዲህ አንደኛ የአላህን Subhanahu Wa Ta'ala ኒዕማ እንዲያስታውስ ማድረግ፣ ሰብር እንዲያደርግ ማድረግ፣ ይሄ የመልእክተኛው ሰለላሁ ዐለይሂ ወሰለም ምንድነው ፈለግ ነው። ኧረ አልሐምዱሊላህ በሉ እንጂ ሁሌ ምንድነው ያመኛል ያመኛል ብቻ ነው እንደሚሉት ስላቸው ምን አሉኝ? ኧረ አልሐምዱሊላህ በሉ ደሞ አመስግኘው ቢጨምርልኝስ አሉኝ። አልሐምዱሊላህ ብዬ በኋላ ቢጨምርልኝስ እንዴት ስላቸው ለኢን ሸከርቱም ለአዚደነኩም ብሏል። ስለዚህ ቢጨምርልኝስ አሉ። የቁርአን አንቀጹን አመጡት። ትክክል ናቸው አይደሉም? ናቸው። ግን እዚህ ጋር ያለው ትክክል አረዳድ አይደለም። የምናመሰግነው እኛ ከራሳችን ሐል ብቻ አይደለም፣ አላህን አይደል እንዴ? ከሌሎችም ሐል አንጻር ነው የምናመሰግነው። ማንን? አላህን። መልእክተኛው ሰለላሁ ዐለይሂ ወሰለም የማያስደሳን ነገር ሲመለከቱ ምን ነበር የሚሉት? አልሐምዱሊላህ አላ ኩሊ ሐል፣ ምስጋና አላህ Subhanahu Wa Ta'ala ይገባው ስለ ሁሉም ነገር ይሉ ነበር። ሌላኛው ደግሞ አንተ አላህ የምታመሰግነው ከምን አንጻር ነው? ካንተ የባሰ ሊኖር እንደሚችል አስበህ። ምሳሌ አንተ የታመምከው ምን ነው? ራስህን ሊሆን ይችላል፣ ሆድህን ሊሆን ይችላል። ከዚህ የባሰ ደግሞ ስንት ሰው አለ መላ ሰውነቱ ተይዞ ሞትን የሚጠባበቅ። ያንን ማሰብ አለብህ። ነቢዩ ዓለይሂ ሰላቱ ወሰላም ፈንዙር ኢላ መን አስፈለ ሚንክ፣ ካንተ በታች የሆነው ምን በል ተመልከት ብለዋል። ስለዚህ አባታችን የተረዱት እንግዲህ አረዳድ ትክክል አልነበረም ማለት ነው። አሃ እንደዛ ነው እንዴ ብለው ተረዱ ማለት ነው። እና አሁንም ፈወይሉ ሊልሙሰሊን የሚለው የሚቀጥለውን አናቅስቶች መመልከት አለብን። ለማን ነው? አለዚነ ሁም አለዚነ እነዚያ ሁም እነርሱ አን ሰላቲሂም ከምናቸው ከስግደታቸው ሳሁን ዝንጉ የሆኑ። ዝንጉ መሆን ከምንድን ነው? በኋላ ዝርዝሩን እናየዋለን። እነዚህ ሰዎች እንግዲህ እንዳልኳቸው የመጀመሪያው ላይ ከሃዲያኖች የተጠቀሱበት ሁኔታ ነው የሚያሳየው። እዚህ ላይ ደግሞ መናፍቆች ያላቸው ሁኔታ እየገለጸ ነው። በስግደታቸው ላይ ዝንጉ የሆኑ። ከዚያስ አላህ Subhanahu Wa Ta'ala ምን አለ? አለዚነ ሁም አለዚነ እነዚያ ናቸው፣ ሁም እነርሱ ዩራኡን የሰውን እይታ የሚሹ። ዩራኡን ምን የሚሉ? የሰውን እይታ የሚሹ ይዩልኝ ባዮች በማለት አላህ Subhanahu Wa Ta'ala ጠቀሳቸው። ይሄ ብቻ አይደለም ሲፋቸው፣ ሌላም አለባቸው። ይህ ከማን አንጻር ነው? ከኻሊቁ አንጻር ያለባቸው ችግር ነው። ከማን? ከኻሊቁ አንጻር ያለባቸው ችግር ነው። ከመኽሉቅ አንጻርስ የመጀመሪያው ልብ በሉ፣ እያንዳንዱን ነገር ማስተንተን መቻል አለ። አላህ Subhanahu Wa Ta'ala ቁርአንን ያወረደው ሊየደበሩ አያቲ ወሊየዘከረ ኡሉል አልባብ። طيب ተመልከቱ፣ የመጀመሪያዎቹን ከሃዲያኖችን ሲጠቅስ አራአይተ الذي يكذب بالدين እስከሚለው የአላህን Subhanahu Wa Ta'ala አዘማ ረስተው ቅያማን ምን አለ ማለታቸው ነው፣ አለማስተዋሳቸውን ነው አላህ Subhanahu Wa Ta'ala ምን ያለው የነቀፈው የወቀሰው። ከዛ ቀጥሎ ግን ከመኽሉቅ ጋር ባላቸው ግንኙነት ያለባቸውን ኸለል ነው ምን ያለው ክፍተት ነው የጠቀሰው። ምን ከሚለው አንስቶ فذلك الذي يدع اليتيم ولا يحض على طعام المسكين በሚለው በሁለቱ አንቀጽ ላይ ከማን ጋር ያላቸውን ግንኙነት ነው? ከመኽሉቅ ጋር። የመጀመሪያውስ ከኻሊቅ ጋር። አሁን ደግሞ እነዚህንም መናፍቃኖች ሲጠቅስ فويل للمصلين الذين هم عن صلاتهم ساهون ከማን ጋር ነው? ከኻሊቁ ጋር ከጀሊሉ ጋር ባላቸው ግንኙነት ምን እንደሚመስሉ ነው። ከዛ ደግሞ አላህ Subhanahu Wa Ta'ala الذين هم يراؤون እስከሚለው ድረስ ማለት ነው። ከዛስ ከመኽሉቅ ጋርስ መናፍቃኖች ምን አይነት ባህሪ ያላቸው? ወየምነዑነ የሚከለክሉ ናቸው። ምንን? ወየምነዑነ የሚከለክሉ ናቸው። አልማዑን ምንን? ውሰትን የሚከለክሉ ናቸው። ውሰት እናውቃለን፣ መዋዋስን ማለት ነው። ሰው ልጅ ቸገረኝ እስቲ አበድረኝ፣ ቸገረኝ እስቲ እርዳኝ ብሎ የሚቀባበሉትን ነገር የሚከለክሉ ንፉጎች ናቸው አለ አላህ Subhanahu Wa Ta'ala። ሙእሚን ይሄ ባህሪ ከሃዲያኖቹም ያሉበት ይሁን መናፍቃኖች ያሉበት ባህሪ የሚላበስ አይደለም። ከሁለቱም ምን ያለ ነው? የጠራ ነው። አላህ ከሰጠው የሚሰጥ ነው። አላህ በሰጠው ነገር የሚተባበር ነው ከሌላው ጋር። ከሌለው ደግሞ ሰዎችን ምን ይላል? ያነሳሳል። ምን እንዲሰሩ? መልካም እንዲሰሩ፣ ምስኪኖች እንዲመግቡ፣ መልካም ነገሮችን እንዲሰሩ ምን ይላል? ያነሳሳል። ከሃዲያኖች ምን አለ? የሚያነሳሱ አይደሉም ሌላውን እኮ አለ። መናፍቃኖችን ውሰት እንኳን ይከለክላሉ። እንደዚህ ንፉጎች ናቸው በማለት አላህ Subhanahu Wa Ta'ala ተናገረ ማለት ነው። ኢንሻአላህ ፈወይሉል ሊልሙሰሊን ከሚለው አንፃር ዝርዝር ነገሮችን እያየን እንሄዳለን ኢንሻአላህ። طيب አህባብ الكرام አላህ Subhanahu Wa Ta'ala ፈወይሉል ሊልሙሰሊን ሲል هذه ወይል የምትባለው هذه كلمة وعيد የዛቻ ምንድነች? ቃል ንግግር ነች። ወየውል ሲባል ግልጽ ነገር ነው ማለት ነው። ግልጽ ማለት የዛቻ ነች። አላህ ፈወይል ካለ በደንብ ልብ ልንል ይገባል። ማንን ነው? ምን ለማለት? ለመራቅ። አላህ Subhanahu Wa Ta'ala ያ አዩሃ الذين አመኑ ካለ ምን በሉ ብሏል? ጆሮህን ስጥ እንደተባለው አሁንም ለዚህ ምን ማለት ነው? ማንን ነው የተባለው ብለህ በደንብ ማዳመጥ አለብህ፣ ልትርቀው። ያንን ደግሞ ያ አዩሃ الذين አመኑ ከተባለ ትእዛዝ ከሆነ ልትሰራ፣ ክልከላ ከሆነ ልትርቅ። እንደዚሁ መጠንቀቅ መቻል አለብን ዱንያ ላይ ስንኖር ማለት ነው። طيب الذين هم عن صلاتهم ساهون ሲል እነዚህ ሰዎች እንግዲህ እንደሚሰግዱ አላህ Subhanahu Wa Ta'ala ጠቅሷል። ምን እንደሚሉ የማይሰግዱ የማይሰግዱት የት ሊገቡ ነው? የሚሰግዱትን አላህ እንዲህ ካለ የማይሰግዱት የት ሊገቡ ነው? ልብ በል፣ በደንብ ልብ እንበል አሕባብ الكرام። የማይሰግዱት የት ሊሆኑ ነው? እነዚህ ላይ እንዲህ አይነት ዛቻ ከመጣ ማለት ነው በደንብ ልናስተነትነው ምን ይላል ይገባል ማለት ነው። هؤلاء مصلون يصلون مع الناس أو أفرادا ወይ ብቻቸውን ሊሰግዱ ይችላሉ። በስግደታቸው ላይ ግን ምን የሆኑ ናቸው? ጋፊሉን ዝንጉዎች የሆኑ ናቸው። لا يقيمونها على ما ينبغي ማለት ዝንጉዎች ሲባል እንደሚገባው ሰላትን አያቆሙም። ለሰላት ምን አለው? አርካን አለው፣ ሹሩጦች አሉት፣ ሱነኖች አሉት፣ ዋጅባት አለ፣ እኚህ የመሳሰሉ ነገሮች አሉት ማለት ነው። ከነዚህ ሁላ የራቁ ነው። ዝንጉ ሲባል መጠበቅ ያለበትን ነገር ሳይጠብቅ የሚመጣ ማለት ነው። ጠይብ እንዳልኳችሁ ሩክን አለው ሰላት። ሩክን አለመጠበቅ፣ ሹሩጦችን አለማሟላት ራሱ እዚህ ውስጥ ሊገባ ይችላል ማለት ነው። ሰላትን በአግባቡ አለማምጣት ነው። እዚህ ጋር አላህ Subhanahu Wa Ta'ala አን ሰላቲሂም ሳሁን ያለው ከምናቸው ነው ያለው? አን ሰላቲሂም ነው ያለው። ምን አላለም አላህ? ፊ ሰላቲሂም አላለም። ፊ ሰላቲሂም አላለም። ምንድነው ያለው አላህ Subhanahu Wa Ta'ala? አን ሰላቲሂም ነው ያለው። ሁለቱ ልዩነት አለው ይላል። አን ሰላቲሂም እና ፊ ሰላቲሂም ምን አለው? ልዩነት አለው። ፊ ሰላቲሂም ከተባለ ሁላችንም ችግር ውስጥ ልንገባ ነው። በስግደታቸው ውስጥ ከሰላታቸውና በስግደታቸው ውስጥ ልዩነት አለው የለውም? በስግደታቸውና ከሰላታቸው ልዩነት አለው። ከመግባት በፊት ሊሆን ይችላል ያ ነገር ገፍላ ያለብህ። ውስጥ ገብቶ ግን ሁላችንም ተጠያቂ ልንሆን ነዋ። በስግደታችን ውስጥ ሁላችንም ፊ ሰላቲሂም ቢል ሁላችንም ችግር ውስጥ ነው የምንገባው። ሰላት ውስጥ ገብተን አንረሳም፣ እንረሳለን። ሐታ መልእክተኛው ሰለላሁ ዐለይሂ ወሰለም እዚህ ውስጥ ሊገቡ ነው ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ሰላት ውስጥ ሆነው ረስተዋል አልረሱም? ረስተዋል። ልብ በሉ። ሰላት ውስጥ ሆነው መልእክተኛው ሰለላሁ ዐለይሂ ወሰለም ረስተዋል። ለዛም ነብዩ ዐለይሂ ሰላቱ ወሰላም ስግደት እኮ የአይን ማረፊያ ሆነችልኝ ያሉት መልእክተኛው ሰለላሁ ዐለይሂ ወሰለም ሰላት ውስጥ ሆነው ዘግተዋል። ምን ብለዋል? ዘንግተዋል፣ ረስተዋል። ሰላት ውስጥ ነው፣ ከሰላታቸው አይደለም። ሁለቱ ልዩነት አለ። ይሄንን ልብ ሊባል የሚገባ ነው። አማ الصاهي في صلاته فهذا لا يلام። ሰላት ውስጥ ገብቶ የሚዘናጋ የሚረሳ ሰው የሚወቀስ አይደለም። ለምን? والفرق بينهما أن الصاهي في الصلاة معناه أنه نسي شيئا في الصلاة ከተባለ ከሰላት ውስጥ አንዳችን ነገር ረሳ ማለት ነው። በስግደት ውስጥ ያለው ማለት ነው። ነሲየ عدد الركعات ሊሆን ይችላል። ነሲየ شيئا من الواجبات ሊሆን ይችላል። እኚህ የመሳሰሉት ጉዳዮች የሚገቡበት ነው። ይሄ ሰው ልጅ አይወቀስበትም። አማኞችም እዚህ ውስጥ ሊገቡ ይችላል። አመሳሂ አን ሰላቲሂ ከተባለ فهو متعمد للتهاون في صلاته። አን ሰላቲሂም ከስግደታቸው ዝንጉ የተባሉ አን ከሆነ ግን ከምንድነው መጀመሪያውኑ ከመግባታቸው በፊት ሙተዓሚድ ናቸው። አውቀው ነው፣ ችግር አለባቸው። እንዴት ከተባለ መናፍቃኖችን አላህ Subhanahu Wa Ta'ala ጠቅሷቸዋል አይደል እንዴ? ወኢዛ ቃሙ ኢላ الصلاة قاموا كسالى يراؤون الناس ولا يذكرون الله إلا قليلا። ወደ ስግደት ከቆሙ ጊዜና ምን ሆነው ነው የሚቆሙት? ኩሳላ፣ ስልቹ ነው፣ ዝንጉ፣ በቃ ምንም አይደለም። ለምንድን ነው እንዲሆኑት ከተባለ ዩራኡነ الناس የሚያዩት ምን ነው? ሰዎችን እይታ ነው። ወላ يذكرون الله إلا ቀሊላ አላህን ትንሽ እንጂ አያወሱም። የሚሰግዱት ለማን ብለው አይደለም፣ ለአላህ ብለው አይደለም፣ ከእይታ ጋር። ለዚህ ነው እዚህ ላይ ቁርአኑ ላይ የጠቀሰ አለዚነ ሁም ንገረኛ ዩራኡን ገብቷል። አን ብሎ ካመጣ በኋላ የቀጠለውን በደንብ ማስተንተን አለብን። አለዚነ ሁም ዩራኡን እንዲዘናጉም ያደረጋቸው ቦታ እንዲሰጡ ያላደረጋቸው ለምንድን ነው? የሰውን እይታ ነው የሚፈልጉት። ገብቷችኋል? አባባል አይደል? የሰውን እይታ ነው የሚፈልጉት። መልእክተኛው ሰለላሁ ዐለይሂ ወሰለም በመናፍቃኖች ላይ የሚከብድ ሰላት ያሉት ምንድን ነው? ዙሁር አስር ነው እንዴ? አይደለም። ምን ነው ያሉት? ዒሻና ምን ሱብህ። ለምን በዛ ሰዓት የሰው እይታ በፊት በነበረው ሁኔታ የለም። ዑመር የተገደለው በምን ሰላት ላይ ነው? እሺ ዑስማንስ? አልይ የተገደለው ምንድን ነው? ሱብህ ላይ ነው የተገደለው። አብዱራህማን ኢብኑ ሙልጂም የሚባል ኸዋሪጂ የገደለው በምን ወቅት ላይ ነው? ሱብህ ላይ ወቅት ላይ ነው። ያ ጀማዓ ሰላት ስገዱ እያለ በሚልበት ሰዓት ነው የገደለው እሱ። ግልጽ ነው አለ። አያችሁ፣ በዛ ሰዓት እንኳን አይደለም ሰው ሊመለከት አይደለም ጠላት የመጣውን ለይተህ አታውቅም። ዑመር የገደለው ሰውዬ ማን እንደሆነ አጣሩልኝ ያለው ለምንድን ነው? ስላየው ነው እንዴ? አላየውም። ስለዚህ እነሱ በዛ ሰዓት ሰው እይታ የለም፣ አይመጡም። ነብዩ አለይሂ ሰላቱ ወሰላም የሰላት የነዚህን ሰላቶች ፈድል ቢያውቁ ኖሮ ለአተዋ ወለው ሀብወን በንፍቅቅም ቢሆን በመጧት ነበር ያሉት ለዚህ ነው። ስለዚህ ይህ ያለው አን ሰላቲሂም ሳሁን ያለበት ምክንያት አን ያመጣው ፊ ሰላቲሂማ እኛ ምን እንላለን? እንዘነጋለን። ሽሩጥም ልትረሳ ትችላለህ፣ አርካንንም ልረሳ ትችላለህ፣ የመሳሰሉ ነገሮች። እነዚህ ግን መጀመሪያውኑ ከስረ መሰረቱ የሰው እይታ ነው የሚፈልጉት። ላ የህሙሁም ሰላቱ ምን የሰላት ምን أركان الصلاة ولا واجبات ولا سننها ولا شيء ولا የሚያሳስባቸው አይደሉም ማለት ነው። ለዛ ነው ይህንን ያመጣው ማለት ነው። أحباب الكرام ለምንድን ነው ليس قصدهم التقرب إلى الله የነሱ ቀስድ ዓላማቸው ምን አይደለም፣ ወደ አላህ መቃረብ አይደለም። ምንድነው? الذين هم يراءون እነሱ ናቸው የሰየትን የሚፈልጉት እነዚያ ናቸው እያለ አላህ እየጠቀሰ ነው ማለት ነው። طيب በዚህ ላይ እንግዲህ የሰው እይታን በተመለከተ አላህ ጠቅሷል። አሕባብ الكرام የሰውን እይታ ይውልኝ ይስሙልኝ ማለት የማን ባህሪ አይደለም? የአላህ ትክክለኛ ባሪያ የሆነ ሰው ባህሪ አይደለም። የመናፍቃኖች ነው፣ የከሃዲያኖች ተግባር ነው። ይውልኝ ይስሙልኝ። አላህ ከዚህ ፈተና አላህ ያውጣ። ይውልኝ ይስሙልኝ ከማለት አላህ ይጠብቃል። ልብ በሉ። እችን ሐዲስ ግን በደንብ እናስተንትናት። እዚህ ላይ ለመጥቀስ የምፈልገው አንድ ሐዲስ አለ። ነብዩ አለይሂ ሰላቱ ወሰላም መን ሰመዐ ሰመዐ አላሁ ቢህ ወመን ረአ ረአ አላሁ ቢህ። እችን ሐዲስ ለመጥቀስ እፈልጋለሁ። መልእክተኛው ሰለላሁ ዐለይሂ ወሰለም ያሉት መን ሰመዐ ይሰማልኝ ያለ ይደለቅልኝ ያለ ሰመዐ አላሁ ቢሂ አላህ Subhanahu Wa Ta'ala ባለው ነገር ላይ አላህ Subhanahu Wa Ta'ala ያሰማለታል። እንዴት ነው የሚያሰማለት? እሱ የፈለገው ሰዎች ሰምተውት እንዲያደንቁት ነበር አይደል? ላ እንደዛ አይደለም አላህ የሚያደርገው። ይሰማልኝ ይደለቅልኝ ያለ አላህ ያሰማለታል። እንዴት ነው የሚያሰማለት? አያችሁ፣ ይሄ እኮ ይሰማልኝ ብሎ የሚሰራ ሰው ነው ብሎ ሰዎች እንዲያውቁት አላህ ያደርገዋል። ሁሉም ሰው ለጊዜው ሊያደንቀው ይችላል። ውይ ይሰማልኝ ብሎ ነው አይደል? ይሰማልኝ ይደለቅልኝ ማለቱ ነው ተብሎ ምን እንዲል እንዲወድቅ ያደርገዋል። ወመን ረአ ይዩልኝ ያለ ረአ አላሁ ቢሂ አላህ Subhanahu Wa Ta'ala ይዩልኝ አይደል ያለው እንዲታይለት ያደርጋል። ምኑን ነው የሚያደርግለት? ሰዎች አድናቆትን ይቸሩታል። ከዛ ግን ምን ይሆናል? ይሄ እኮ ይዩልኝ ማለቱ ነው የሚሰራው ብሎ ትዝብት ላይ እንዲወድቅ አላህ ምን ይለዋል? ያደርገዋል። ያለውን ያደርግለትና ከዛ ግን ይወርዳታል ማለት ነው። አላህ Subhanahu Wa Ta'ala ከዚህ አይነት በላ አላህ ይጠብቅ። አልማዕና ይህ ሐዲስ ይላል መን ሰመዐ ፈደሃሁ አላሁ፣ አላህ ያጋልጧል። ወበየነ ሊናስ ለሰዎች ያብራራል። አነ الرجل ለይሰ ሙኽሊሰን ሰውየው ሙኽሊስ እንዳልሆነ ለሰዎች ምን ይላል? አላህ ያሳውቃል። ሰውየው በኢኽላስ እንደማይሰራ አላህ ያሳውቃል። ይመስላል አይደል? አንተ ለሰው ይልኝ ብለህ ስትሰራ ሰዎች ይታይልኝ አለማለትህን ወይም ይሰማልኝ ይደለቅልኝ አለማለትን ሰዎች አያውቁም ብለህ ነው አይደል የምታስበው? አላህ ግን ያሳውቀዋል። እየሰራህ ያለው ምንድነው? ኢባዳ አይደለ? የሚሰራው ኢባዳው ለማን ነበር? ለአላህ። አላህ ያጋልጥሃል። ትጓዛታለህ ትንሽ፣ ከዛ ግን አላህ ምን ይላል? ያጋልጣል። ይሄን ልናውቅ ይገባል። ስለዚህ በዱንያም በአኺራ ምንድነው ይውልኝና ይሰማልኝ ማለት ምንድነው? በዱንያም በአኺራ ውርደት ነው፣ ኸሳራ ነው። ልናውቅ ይገባል። ወየምነዑነ አልማዑን ወደሚለው ስንሄድ አሕባብ አልኪራም ሙእሚኖች ንፉግ አይደለም። አላህ Subhanahu Wa Ta'ala ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። ስለዚህ መተባበር ነው። ሙእሚኖች ራስ በራሳቸው ያላቸው ግንኙነት የመዋደድ ሁኔታቸው ፊ ተዋዱሂ ወተዓጡፊሂም ከምንድን ነው ያሉት ነቢ? ከልቡንያን አይደል? ልክ እንደ ግንብ ናቸው። ልታስብ ይገባል። እንኳን ውሰት አይደለም ሳይጠይቅም። ውሰት ሲባል ምንድነው? ጠይቆ የምሰጠው ነገር ነው አይደለ? ውሰት እኮ ማለት እኮ ጠይቀኸው የምሰጠው ነገር ነው። ሙእሚን እስቲጠየቅ አይጠብቅም። ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ። ሙእሚኖችንም አላህ Subhanahu Wa Ta'ala በሌላ አንቀጽ ላይ ሲወስፍ ዩእቱነ ማ አተው ወቁሉቡሁም ወጂላ፣ ልባቸው ፈርቶ እንኳን ይውልል አይደለም የሚሰጡትን ሰጥተው እንኳን ልባቸው የሚፈራ ነው። አላህ ይቀበለኛል አይቀበለኝም። ወዩጥዒሙነ በሌላ ደግሞ ወዩጥዒሙነ الطعام على حبه ምስኪናን ወየቲመን ወአሲራ። ከዛስ ምን ይላሉ? ኢነማ ኑጥዒሙኩም ሊወጅሂላህ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ። እኚህ ናቸው ሙእሚኖች ማለት። አላሁመ ጀዐልና ሚንሁም፣ አላህ ከነሱ ያድርገን። ስለዚህ አሕባብ الكرام እነዚህ መናፍቃኖች እንግዲህ የምነዑነ ማ የጂቡ በዝሉሁ ሚን አልመዋዒን ወሂየ አልአዋኒ ማለት እቃዎችን ይከለክላሉ። ውሰት ሲባል እቃ ነው፣ ሌላ ነገር አይደለም። የተለያየ እቃዎችን መዋዋስ አለ። መከልከል፣ ውሰትን መከልከል በሁለት አይነት መልኩ እናያለን። ዋጅብ የሆነ መከልከል አለ። ዋጅብ የሆነብህን ነገር መከልከል። ዋጅብ የሆነብህን ነገር መከልከል ማለት ወንጀለኛ ትሆናለህ። እንደው ሌላኛው ደግሞ መከልከል ወንጀለኛ የማያስብልህ አለ። ውሰት ሲጠይቅ ሰውየው ወንጀለኛ የማያስብልህ አለ። እንዴት? በምሳሌ እናብራራዋለን። ቅስሙ ያእሰም ቢሂ ልኢንሳን፣ የሰው ልጅ በመከልከሉ ምን የሚሆን አለበት? ወንጀለኛ የሚሆንበት አለ። ምሳሌ አዕጢኒ ማአን አሽረቡህ አለ። የምጠጣው ውሃ ስጠኝ፣ ይሄንን ውሃ ካልሰጠኝ ልሞት ነው አለ ሰውየው። በቃ ስታይ እውነትም ሊሞት ነው፣ ውሃ ስጠኝ አለ፣ አውሰኝ አለ። በዚህ ጊዜ ለሰውየው ማበደርህ ምንድነው የሚሆነው? ሱና ነው እንዴ? ዋጅብ ነው። አንዳንዱ ለሟች ምን ይላል? እንደውም ለሰውየው ሳሰጠው ቢሞት ተጠያቂ ነው፣ ሊከፍሉላ ይችላል ነው የሚሉት አንዳንዶቹ። ካሳ ሊከፍል ይችላል፣ ነግሮሃል፣ እኔ ልሞት ነው በቃ እያለ ማለት ነው። ይሄም ማስተዋል መቻል አለብን። ሰውየው ሊጠፋ የሚደርስበት ሁኔታ የሚያደርሱ ችግሮች አሉ። እናንተ አንድ ከሰጣችሁ እናንተ አብዙ፣ ምሳሌ እየሰጣችሁ ግልጽ ነው። ያንን ዋጅብ ሰውየው ማዳንህ በዛ ነገር መታደግ ዋጅብ የሆነ ነገርን ብከለክለው ምን ይሆናል? ወንጀለኛ ነው የምትሆነው። ይሄን ማወቅ መቻል አለ። ሌላኛው ግን ተጨማሪ የሆኑ ነገሮችን ሊጠይቅ ይችላል። ግልጽ ነው። ለቀናቶች ውስጥ መጽሐፍ አውሰኝ ሊል ይችላል። ሰውየው ይሞታል እንዴ መጽሐፉን ስላላገኘ ብትከለክለው ተገቢ አይደለም እንላለን። ግን ምን አይደለም ይሄ ወንጀለኛ አትሆንም ብከለክለው፣ ግን ተገቢ አይደለም። ንፉግ አትሁን። ከቻልክ በዛ ነገር ላይ ሐጃ ከሌለ ምን በለው አውሰው። ግን በጣም ልብ ሊባል የሚገባው ወንጀለኛ የምንሆነው ሰውየው ተቸግሮ የህይወት መታደግ ደረጃ ላይ ከደረሰ ማበደርህ ምንድነው? ግድ ነው። እንደውም ባሰጠው አላህ ፊት ምንድነው ተጠያቂ ነህ ማለት ነው።
كتاب